ሔዋን ሰፈሯ ስትደርስ ከምሽቱ 3 ሰዓት ሆኖ ነበር። እጅግ ከምትወዳት ጓደኛዋ ከማኪ ጋር ነበር ያመሹት። ለሁለት የበሉት እራት በጣም አጥግቧት ስለነበር ቤቷ የቀረበላትን እራት ይቅርብኝ ብላ ለምሽት የምትመርጠውን ሻይ ጠጥታ በቀጥታ ወደ መኝታ ቤቷ ገባች። እንደ ልማዷ ጸሎቷን አድርሳ ለእንቅልፍ ራሷን አመቻቸች። የሔዋን እንቅልፍ ሁልጊዜ ጣፋጭ ነው። ጸጉሯ ትራስ ከነካ እርሷ የለችም፣ ወደ ሌላ ዓለም ትሄዳለች። ደግሞ ህልሞች ታልማለች። በህልም የምትቀበላቸው መልእክቶች ደግሞ መሬት ጠብ አይሉም። ሁሉም ሲፈጸሙ አይታለች። ዛሬ ህልም አይቼ ብላ ከጀመረች ሁሉም ሰው በጉጉት ነው የሚሰማት። በዚህ ሌሊት ያየችው ህልም ግን እጅግ የተለየ ነው። አንድ ሰው ደብዳቤ ይዞላት ይመጣል በህልሟ። ደብዳቤው የተጻፈው ከታች ከሲኦል ሲሆን የጻፈችላት ደግሞ አብራት ያመሸችው ባልንጀራዋ ማኪ ናት። ደብዳቤው እንዲህ ይላል።
ውዷ ጓደኛዬ ሂዊ በድንገት ሳላስበው ዛሬ ሌሊት ወደማላውቀው ስፍራ መጣሁ። ሲኦል ነው ብለው ነግረውኛል። የምጽፍልሽ ከዛ ነው። በጣም የሚያስፈራ የሚያስጨንቅ ቦታ ነው። በቅጽበት ከመንገድ ወደዚህ ሲያመጡኝ ለምን ብዬ ጠየኳቸው። የሰጡኝ መልስ ከጠላት አላመለጥሽም፣ የጉብኝትሽን ወራት አላወቅሽም፣ የተከፈለልሽን አልተረዳሽም የሚል ነው። አንቺ ግን ታውቂ ነበር አይደል? ተረድተሽም ነበር አይደል? ግን ለምን አልነገርሽኝም? ሂዊ፣ እንዳንቺ የሚቀርበኝ ጓደኛ ኖሮኝ አያውቅም። ሚስጥረኛ አንቺ ነበርሽ። አንቺ ግን ታውቂ ነበር አይደል? ተረድተሽም ነበር አይደል? ግን ለምን አልነገርሽኝም? እንዳንቺ የሚቀርበኝ ጓደኛ ኖሮኝ አያውቅም። ሚስጥረኛ አንቺ ነበርሽ። አንድ ቀን እንኳን ሳላገኝሽ ከዋልኩኝ ቅር ይለኝ ነበር፣ ትናፍቂኝ ነበር። አሁንም በፍቅር ልወቅስሽ ብዬ እንጂ ታውቂያለሽ ባንቺ እንደማልጨክን። ብዙ ቀን አብረን መዝናኛ ውስጥ ተዝናንተናል። ስለ ብዙ ነገር አውርተናል። መኩሪያዬ ነበር። ግን ውዬ ልጠይቅሽ፣ ለምን ስለ ክርስቶስ፣ ስለ ዘላለማዊ ሕይወት፣ ስለ ቤተ ክርስቲያን አልነገርሽኝም? ጸጉራችንን ስንሰራ ሁሌም ሁሌም አጠገብ ላጠገብ ሆነን ነበረ። ለብዙ ሰዓታት እናወራ ነበር። አንቺ ግን ታውቂ ነበር አይደል? የህይወት መንገድ የሚገኘው እንዴት እንደሆነ፣ በንስሐ እንደሆነ። እስቲ አሁን እያነባው ልጠይቅሽ፣ ህይውዬ የኔ ቆንጆ፣ ለምን አልነገርሽኝም? ለምን? ምሳ አብረን ስንበላ እኮ ከ3 ሰዓት እስከ 4 ሰዓት ይፈጅብን ነበር። ስለ ሄድሽባቸው ከተሞች፣ ስለ አጋጠሙሽ ነገሮች ስታወሪኝ አፌን ከፍቼ ነበር የምሰማሽ። ግን የኔ ጓደኛ፣ የኔ ማር፣ በመስቀል ላይ ስለተሰራው ስራ፣ ስለ ቅዱሳን ክብር፣ ስለ ንስሐ ጥቅም ለምን አልነገርሽኝም? አያስፈልጋትም ብለሽ ነው? በየጊዜው ከውጭ ስትመጪ ስትወጣ ታመጪልኝ ነበር። ዛሬ እንኳን ይዤ የነበረው ቦርሳ አንቺ የሰጠሽኝን ነው። አንገቴ ላይ የነበረው ሀብል እንዲሁ። ለእኔ ስጦታ በመስጠት ደስታሽ ነበረ። ግን ይውዬ እህቴ መጽሐፍ ቅዱስ ለምን አልሰጠሽኝም? አልዋሽም። ስለ መንፈሳዊ ነገሮች ከሌሎች ጓደኞችሽ ጋር ሆነሽ ስታወሪ ሰምቻለሁ። ስለ ታዋቂ ሰባኪዎች፣ ስለ ካህናት፣ ስለ ዘማሪያን፣ ስለ ተማራችሁ ትምህርት ስታወሩ ሰምቼ አውቃለሁ። ግን ለምን ለእኔም በሚስጥራተ ቤተ ክርስቲያን መሳተፍ እንዳለብኝ አልነገርሽኝም? ለምን ከሞት እንደሚያድን ከሲኦል እንደሚታደግ አልተረክሽልኝም? እሺ ይልሽ ነበር እኮ፣ ብታስረዱኝ እሰማችሁ ነበር እኮ። ዛሬ እንደሆኑ ሰይጣን ያለ ዕድሜ አይቀጥፈኝም ነበር። መላእክት ይጠብቁኝ ነበራ። አሁንማ በቃ ጊዜው አልፏል አሉኝ። ወደዚህ ስፍራ መጡኝ። በጣም ያስፈራል። ውይ ለማስረዳት እንኳን ያስቸግራል። ማንም ወደዚህ እንዲመጣ አልፈልግም። ጓደኛዬ ማሬ፣ ውዬ፣ ሚስጥረኛዬ፣ አንቺ እኮ ልብስሽን ሲነኩብሽ አትወጂም ነበር። እኔ ግን leather ጃኬትሽን ስለብስብሽ ለዛውም ሳላስፈቅድሽ scarf ሽን ለብሼ ስወጣ በእነዚያ ትላልቅ አይኖችሽ አየት ታደርጊኝና ዝም ትይ ነበር። ሽቶዬ ሽቶሽ፣ ጥፍር ቀለምሽ ጥፍር ቀለሜ፣ ያንቺ የሆነው የኔ ነበረ። የልብ ጓደኛዬ፣ አስተማሪ ነበርሽ። ስለ ብዙ ነገር ያስተማርሽኝ አንቺው ነሽ።
ግን ቤትዬ ስለ መንፈሳዊ ሕይወት ለምን አልነገርሽኝም? በእርሱ አምላካችን በክርስቶስ ኃጢአታችን እንደተሰረየልን የዘላለም ሕይወት እንደሚሰጥ ለምን አልነገርሽኝም? ብዙ ቀን ሲኒማ ስንሄድ አንድ ቀን እንኳን ቤተ ክርስቲያን እንሄድ ለምን አላልሽኝም? ልቤ ያዘነብሽ፣ ተቀየምኩሽ ጓደኛዬ። ይውዬ ምንም እንኳን ባዝንብሽ ሁሌም ጨክኜ አንቺን አኩርፌ አላውቅም። ታውቂ የለ። መልካም ሕይወት ይሁንልሽ። አምላክሽ ያሰብሽውን ሁሉ ያሳካልሽ። ሁልጊዜ እወድሻለሁ። አንዳንድ ቦታ አልነበብ ካለሽ ቀለሙን ያበላሻል፣ የተንጠባጠበው እንባዬ ነው። ደህና ሁኚ። አክባሪ እህትሽ፣ ጓደኛሽ፣ ሚስጥረኛሽ፣ ባልንጀራሽ ማኪ ነኝ ከታች ከሲኦል።
በድንገት ሔዋን ከእንቅልፏ በታላቅ ድንጋጤ ነቃች። ህልም ነበር። በህልሟ ያነበበችው የማኪ ደብዳቤ ግን በጣም አስደንግጧታል። ፊቷ ላይ ላብ ችፍ ብሏል። እየተንቀጠቀጠች ስልኳን አንስታ ወደ ማኪ ደወለች። ስልኩ ተነሳ። ያነሳችው ግን ማኪ አልነበረችም። እነ ማኪ ቤት ለቅሶ ይሰማል።
ጓደኛዬ ማኪን ፈልጌ ነበር
አለቻቸው እየተርበተበተች። ስልኩን ያነሱት እናትም በሲቃ
አይ ማኪንማ የመኪና አደጋ ነጠቀኝ፣ ጉልበተኛ ሰይጣን ነጠቀኝ። ለማን አቤት ይባላል
አሏት። የቤቲ ሞባይል ከእጇ ወደቀ።
ማኪን የመኪና አደጋ?
በህልሟ ያነበበችው የማኪ ጥያቄ ይጮህባት ጀመር።
ለምን አልነገርሽኝም? ለምን ጓደኛዬ፣ ሂውዬ፣ እህቴ፣ ባልንጀራዬ ለምን አልነገርሽኝም? ለምን?
እግዚአብሔር አምላክ ለነፍሳችን የሚሆን መንገድን ያሳየን። አንዳችን ለአንዳችን መንገድ ጠቋሚዎች፣ አሳቢዎች እንሁን። ራሳችንን እንፈትሽ። ልዑል እግዚአብሔር ዕድሜ ለንስሐ ዘመን ለፍስሐ ሰጥቶናልና የቁም ሙታን መሆን አብቅተን በሕይወት እንኑር፣ ወንጌሉንም እንመስክር።